አድማጮች፣ እንደምናመሻችሁ። የምሽቱን የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ። የአፍሪካ ህብረት በቅርቡ በወታደራዊ መፈንቅለ መንግስት የአገሪቱን ፕሬዝደንት የተወገዱባት ቡርኪና ፋሶን ከአፍሪካ ህብረት ማገዱን ዛሬ ባወጣው መግለጫ አስታወቀ። የህብረቱ የፖለቲካ፣ የሰላም፣ የደህንነት መምሪያ ዛሬ ባወጣው የትዊት መልእክት በአገሪቱ ህገ መንግስታዊ ስርዓት በቦታው እስኪመለስ ድረስ ቡርኪና ፋሶን ከሁሉም የህብረቱ እንቅስቃሴዎች ያገዳት መሆኑን አስታውቀዋል። በቡርኪና ፋሶ ወታደራዊ መፈንቅለ መንግስቱ የተካሄደው ባለፈው ሳምንት መሆኑም ተመልክተዋል። ኬንያ ውስጥ በሰሜን ምስራቅ የአገሪቱ ክፍል ከሶማሊያ ጋር በሚያዋስነው ድንበር አቅራቢያ ይጓዝ በነበረ የህዝብ አውቶቡስ ላይ በደረሰ የቦምብ ፍንዳታ 13 ሰዎች መገደላቸውና ፖሊስም አንደኛውን ተጠርጣሪ በቁጥጥር ስር መዋሉን አስታውቋል። ፍንዳታውን ተከትሎ የተኩስ ድምፅ መሰማቱን የዓይን እማኞች ለኬንያ መገናኛ ብዙሃን ተናግረዋል። ለጥቃቱ ወዲያውኑ ኃላፊነቱን የወሰደ አካል አለመኖሩ ተነግሯል። ይሁን እንጂ አደጋውን ያደረሰው የሶማሊያ አልሸባብ ሊሆን እንደሚችል መገመቱን ሪፖርተራችን መሐመድ የሱፍ ከናይሮቢ በላከው ዘገባ አመልክተዋል። የማላዊ መንግስት የኮቪድ-19 ክትባትን መውሰድ የሚፈልጉ ታዳጊ ወጣቶች ቁጥር በጣም ዝቅተኛ መሆኑን አስታወቀ። ይህ የሆነው ቤተሰቦችና አሳዳጊዎች ልጆቻቸው ክትባቱን እንዲወስዱ የሚያመነቱ በመሆኑ እንደሆነም የመንግስት ባለስልጣናት ገልጸዋል። ማላዊ እንደ አውሮፓ አቆጣጠር ከጥር 1 2022 ጀምሮ ዕድሜያቸው ከ12 እስከ 17 ለሚሆኑ ታዳጊ ወጣቶች የፋይዘር ክትባትን ለመስጠት ፈቃደኛ ቢሆንም እስካለፈው ቅዳሜ ድረስ ክትባቱን የወሰዱ 4000 ብቻ መሆናቸውን አስታውቋል። የማላዊ ጤና ጥበቃ ሚኒስቴር ባለስልጣን ማይለሲ ማሃንጎ በተለይ በመንግስትና በግል ትምህርት ቤት ያሉ ተማሪዎች ስለ ክትባቱ ያላቸውን አመለካከት እንደሚከተለው ያስረዳሉ።
የግል ትምህርት ቤቶች ለክትባቱ ያላቸው ምላሽ ከመንግስት ትምህርት ቤቶች አንጻር የተሻለ ነው። ለምን እንደሆነ አላውቅም። የግል ትምህርት ቤቶች ቢያንስ በጎ ምላሽን ያሳያሉ። ብዙ ትምህርት ቤቶችም የክትባት መርሃ ግብራችንን ለመቀበል ቀጠሮ ይዘዋል። አንዳንዶቹ እንዲያውም ለተማሪዎቻችን መጥታችሁ ክትባት ትሰጡልናላችሁ ወይ ብለው ይጠይቃሉ። እንደዚያ ያሉ ትምህርት ቤቶች እየሄድን ክትባት እንሰጣለን።
የማላዊ መምህራን ማህበር ፕሬዝደንት ዊሊ ማሊምባ የኮቪድ-19 ክትባትን በትምህርት ቤት ውስጥ መስጠት ጨርሶ የሚታሰብ ነገር አይደለም ብለዋል። መንግስት ራሱ እንኳ ፈልጎ ለተማሪዎች ክትባት መስጠት እፈልጋለሁ ብሎ ቢሄድ እንኳ ተማሪዎች ሮጠው የሚያመልጡ በመሆናቸው ትምህርት ቤቱ ይዘጋል ሲሉም ተናግረዋል። እንደሳቸው እምነት ከክትባቱ ጋር የሚመጡ በርካታ አሉታዊ መረጃዎች በመኖራቸው መሆኑን ገልጸዋል። ይሁን እንጂ መንግስት ወላጆች፣ መምህራንና ተማሪዎች ክትባቱን እንዲወስዱ ቢያሳስቡም በማላዊ የሶስት ታዳጊ ወጣት ልጆች እናት የሆኑት ሌንዴ ማሃሎዌ ግን እንዲህ ይላሉ።
እኔ ከዚህ በፊት ልጆቻቸውን አስቀድመው ካስከተቡ ወላጆች መካከል አንዷ ነኝ። ይሁን እንጂ ለሙከራ የሚሰጠውን ይሄንኛውን የኮቪድ-19 ክትባት ወስደው ለአደጋ እንዲጋለጡ ግን አልፈልግም። በዚያ ላይ ደግሞ እኮ ኮቪድ በዚያ እድሜ ያሉትን ልጆች ብዙም አይነካቸውም። ብዙዎቹ ደግሞ ይቋቋሙታል።
በማላዊ በየቀኑ 700 ለቫይረሱ የተጋለጡ ሰዎች ይመዘገቡ እንደነበር የተገለጸ ቢሆንም ባለፈው ቅዳሜ ወደ 80 መውረዱ ተመዝግበዋል። ይህ መሆኑም በአንዳንዶቹ ዘንድ ቫይረሱ ስጋት መሆኑን ያቆመ ተደርጎ ስለተወሰደ ልጆቻቸውን ማስከተብ አስፈላጊ አለመሆኑን ያመኑ ወላጆች መኖራቸውን ለአሜሪካ ድምፅ ተናግረዋል። ይሁን እንጂ 20 ሚሊዮን ከሚሆነው የአገሪቱ ሕዝብ የተከተበው 7.3% ብቻ ነው። ይህ ቫይረሱን በአገር አቀፍ ደረጃ ለመከላከል ከሚፈለገው 60% አንጻር እጅግ አነስተኛ መሆኑ ተመልክተዋል። የዩናይትድ ስቴትስ የተባበሩት መንግስታት የጸጥታው ምክር ቤት ሩሲያ በዩክሬን ድንበር ስላከማቸችው የ100 ሺህ ወታደሮችና እሱንም ተከትሎ በተፈጠረው ቀውስ እንዲነጋገር የጠራችው ስብሰባ የሚካሄድ መሆኑ ተመልክተዋል። በተባበሩት መንግስታት ዩናይትድ ስቴትስ አምባሳደር ሊንዳ ቶማስ ትላንት እሁድ በኤቢሲ ቴሌቪዥን ጣቢያ ምክር ቤቱ ሩሲያን ወታደሮቿን ያሰፈረችበትን ምክንያት አጥብቆ እንደሚጠይቃት ተናግረዋል። አምባሳደሯ በንግግራቸው ሩሲያውያን ሁኔታውን ራሳቸው ቀርበው እንዲያብራሩ ሁላችንም በተስማማ ድምፅ ጥሪውን አቅርበናል ብለዋል። በተባበሩት መንግስታት የሩሲያ ረዳት አምባሳደር ዲሚትሪ ፖሊያንስኪ ስብሰባው የተጠራው ዝም ብሎ ለሕዝብ ግንኙነት ፍጆታ ነው ሲሉ መናገራቸው ተሰምተዋል። ሩሲያ ከመንግስታቱ ድርጅት የጸጥታው ምክር ቤት ቋሚ አባልና ድምፅም በድምፅ የመሻር ስልጣን ካላቸው አምስቱ አገሮች አንዷ በመሆኗ የሚተላለፈውን ውሳኔ ሁሉ መሻር የምትችል መሆኑ ተመልክተዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ነው።
የእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን ትላንት እሁድ በሰጡት መግለጫ ሩሲያ በዩክሬን ወረራ የምታካሄድ ከሆነ እንግሊዝ ውስጥ ሀብትና መዋዕለ ንዋይ ባላቸው በሩሲያው ፕሬዝደንት ፑቲን እና የአገዛዙ ባለስልጣናት ላይ በቀላሉ ማዕቀብ መጣል የሚያስችለውን ሕግ ከወዲሁ ለማዘጋጀት እያቀደች መሆኑን ቃል በመግባት አስታውቀዋል። ሩሲያ በለንደን ከ2 ቢሊዮን ዶላር በላይ ንብረት ያላት መሆኑን በበርሊን ያለው የዓለም አቀፉ የግልጽነትና ጸረ ሙስና ምርምር ተቋም አስታውቋል። የጠቅላይ ሚኒስትር ቦሪስ ውሳኔ ፕሬዝደንት ባይደን እና ሌሎች ምዕራባውያን አገሮች ሩሲያ ዩክሬንን ብትወር ጠንካራ ማዕቀብ የሚጣልባት መሆኑን በመግለጽ ሲያስጠነቅቁ መቆየታቸው ይታወቃል። የሶሪያ አየር መከላከያ ከዋና ከተማይቱ ደማስቆ ወጣ ብሎ ወዳለው ስፍራ የተላከውን የእስራኤልን ሚሳኤል ጠልፎ ማምከኑን የሶሪያ መገናኛ ብዙሃን ዛሬ ሰኞ ባሰራጩት ዘገባ አስታወቁ። በአየር ላይ እንዲከሽፍ በተደረገው የሚሳኤሉ ስብርባሪ ምንነቱ ባልተገለጸ አንድ ነገር ላይ ጉዳት ማድረሱን ዘገባው አመልክቷል። ከሶሪያ የከዱ ሁለት ወታደሮች የሚሳኤሉ ክስተት ተፈጽሞበታል የተባለው ስፍራ በደማስቆ ሰሜናዊ ምስራቅ የሚገኝ አካባቢ ሲሆን በኢራን የሚደገፉ የሊባኖስ ሂዝቦላ ቡድኖች የሚንቀሳቀሱበትና ከፍተኛ ወታደራዊ ክምችት የሚገኝበት ስፍራ መሆኑንም ገልጸዋል። የእስራኤል ጦር ስለ ክስተቱ ምንም አስተያየት አልሰጠም። ሰሜን ኮሪያ በ4 ዓመት ውስጥ ለሙከራ ከተኮሰቻቸው ሚሳይሎች ውስጥ ትልቁን ሙከራ ማካሄዷ ተሰምቷል። ሰሜን ኮሪያ በቅርቡ በሰጠችው መግለጫም ዋሳንግ 12 የተባለው የመካከለኛ ረዥም ርቀት ባለስቲክ ሚሳይል መሞከሯን ገልጻለች። ይህ እንደ አውሮፓ አቆጣጠር ከ2017 በኋላ የመጀመሪያዋ መሆኑም ተመልክተዋል። የቅርብ ጊዜ ሙከራዋ ሚሳይሎቹ በሌሎች አገሮች አናት ላይ ሳይበር ሊሄድ የሚችልበትን መንገድ በመቀየስ እንደሆነም አስታውቃለች። የጃፓን መንግስት ካቢኔ ዋና ጸሐፊና ቃል አቀባይ ሄሮካዙ ማትሱኖ እንዲህ ሲሉ ተቃውመዋል።
またこのような烈度の高い弾道ミサイル発射は
እንደዚህ ያሉ ከባድ የባለስቲክ ሚሳይል ሙከራዎች የጸጥታ ምክር ቤቱን አብይ መርሆች የጣሱ ናቸው። አገራችን ቤጂንግ ባለው ኤምባሲ በኩል የሰሜን ኮሪያን ድርጊት በጥብቅ ተቃውማለች።
በጥር ወር ውስጥ ብቻ 11 ሚሳይሎችን በመሞከር ትልቁን ቁጥር ያስመዘገበችው ሰሜን ኮሪያ ይህን የምታደርገው በዩናይትድ ስቴትስና ተባባሪዎቹ ላይ የድርድር ጫና ለመፍጠር መሆኑ ተመልክቷል። ይሁን እንጂ ብዙ አገሮች ብዙም ቁብ ያልሰጡት በመሆኑ ያሰበችውን ትልቅ ተጽዕኖ አለመፍጠሯን ተንታኞች ተናግረዋል። ከለንደን ኪንግ ኮሌጅ ፕሮፌሰር ራሞን ፓቺቶ ፓርዶ እንዲህ ይላሉ።
ሰሜን ኮሪያ የሁሉንም ትኩረት ማግኘት ብትፈልግ የኒውክሌር ሙከራ ታደርጋለች። እስካሁን ያንን አላደረገችም። ይሁን እንጂ በአሁኑ ሰዓት በኮሪያ ሰርጥ የሚሆነውን በቅርብ ከሚከታተሉት በቀር ማንም አስተያየቱን እየሰጠ አይደለም።
የዩናይትድ ስቴትስ ባለስልጣናት በቅርቡ ለጋዜጠኞች በሰጡት መግለጫ ሰሜን ኮሪያ በቅርቡ ሌላ ትልቅ ሙከራ ታደርጋለች ተብሎ ይጠበቃል። ይሁን እንጂ ባለስልጣናቱ ዩናይትድ ስቴትስ ለድርድሩ በሯ ክፍት ቢሆንም በፕሬዝደንት ደረጃ የሚደረገውን ግንኙነት ግን አትፈልገውም ሲሉ መናገራቸው ተመልክተዋል። ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን
ቀዳሚ ዘገባችን ወደ ደቡብ ወደ ወሎ ነው የምንወስዳችሁ። በኢትዮጵያ የአማራ ምስራቃዊ አካባቢዎች የሚገኙና በጥቃት የተጎዱ የማህበረሰብ ክፍሎችን በማጽናናት፣ በመተባበር እንዲሁም ደግሞ ህብረተሰቡ የመተባበር መንፈስን ፈጥሮ የከፋ የሰብአዊ ጉዳት የደረሰባቸውን ሰዎች በመደገፍ ከፍተኛ ጥረት ያበረከቱ የሃይማኖት አባቶችን በእውቅና በመስጠትና በመሸለም የላቀ አስተዋጽኦ ላበረከቱትም ደግሞ በማበረታታት የተሰናዳ መርሃ ግብር መኖሩን በመርሃ ግብሩ ላይ የተገኘው ዘጋቢያችን መስፍን አራጌ ባደረሰን ዘገባ ገልጾልናል። በተጨማሪም የሰሜንና ደቡብ ወሎ እንዲሁም ደግሞ የኦሮሞ ብሔረሰብ አህጉረ ስብከት ሊቀ ጳጳስ አቡነ ኤርሚያስ ጦርነቱ ያስከተለው ስነ ልቦናዊና ቁሳዊ ጠባሳ የከፋ መሆኑን አስታውሰው የወደሙ ተቋማትን መልሶ በማቋቋምና የማህበረሰቡን ስነ ልቦና በመገንባት ተጨማሪ ስራዎች እንደሚያስፈልጉ ተናግረዋል። ሌሎች በስነ ስርዓቱ ላይ የተገኙ የሃይማኖት አባቶችንም አነጋግሮ በተከታዩ ዘገባ በስፋት ዳሶታል። እንደሚከተለው ይቀርባል።
ከደቡብ ወሎ እስልምና ጉዳዮች ተወክለው የመጡት መኪን ፈንታው የህወሓት ኃይሎች ደሴን ተቆጣጥረው በቆዩባቸው 37 ቀናት ውስጥ አደረሱት ያሉትን ጉዳት ይናገራሉ።
በአብዛኛው ተገቢ ያልሆነ በክርስትናውም በእስልምናውም ማለት ነው የደረሰው ጉዳት ከፍተኛ ነበር።
የደሴ ከተማ ሃይማኖት ተቋማት ጉባኤ ጸሐፊና የመካነ ኢየሱስ መሪ ቄስ መስፍን ጌታሁን በበኩላቸው የህወሓት ኃይሎች ወደ ከተማው ገብተው በነበረበት ወቅት 3 ሚሊዮን ብር የሚገመትና ለአምልኮ ይጠቀሙባቸው የነበሩ ቁሳቁሶች እንደወሰዱባቸው፣ ንብረቶቻቸውንም እንዳወደሙባቸውና በጥበቃ ላይ የነበሩ ሰዎቻቸውንም እንደደበደቡባቸው ዘርዝረዋል። የከፋ ሰብአዊና ቁሳዊ ጉዳት እንዳይደርስ የሃይማኖት አባቶች ያደረጉትን ሚና ግን ሳያደንቁ አላለፉም።
የሃይማኖት አባቶች በህብረት ከተሰበሰቡ በኋላ ከራሳቸው ከሰዎቹ ከመሪዎቻቸው ጋር አፈሙዝ ከያዙት ጋር ፊት ለፊት ወጥተው በመፋጠጥ ቀሪው የከተማው ንብረት እንዳይወረስ፣ እንዳይዘረፍ፣ እንደገና ደግሞ ማህበረሰቡ ላይ ጉዳት እንዳይደርስ የመሳሪያ ተኩስ ሰዎችን፣ ህጻናትንና እርግዞችን የሚያስደነግጥ ተኩስ እንዲቆም የሃይማኖት አባቶች ተሰብስበው ከነዛኞቹ መሪዎች ጋር ሲሰሩ ነበረ።
የእስልምና እምነት ተወካዩ መኪን ፈንታውም ያለ እምነትና አካባቢ ልዩነት የሃይማኖት አባቶች ህዝቡን በማጽናናት ላደረጉት አስተዋጽኦ ምስጋና ቸረዋል።
ለምሳሌ በሞዴልነት ብንጠቅስ የወልዲያው ጳጳስ እጅግ በጣም ከፍተኛ አስተዋጽኦ ነበራቸው። እንደዚሁም የወልዲያው ሼህ ሻያሲን የሚባሉ እንደዚሁም ከፍተኛ አስተዋጽኦ ነበራቸው። ሁለቱ ተቀናይተው የሚሰሩ ስራ even ራሱ ለእኛ እዚህ ስንወያይ መነሻ ሀሳብ ተሞክሮ ልከውልን ነበር። ወደ 7 ነው 5 ገጽ ተሞክሮ ልከውልን ያንን እዚህ ማህበረሰባችንን እንዳይቸገር፣ እንዳይበሳቆል፣ እርስ በርሱ እንዲረዳዳ፣ እንዲደጋገፍ የመደጋገፍና የአብሮነቱ በተለይ ደግሞ የሁለቱ ሃይማኖቶች በመደጋገፍ በመቀራረብ እንዲሰሩ አብሮነታቸውና አንድነታቸው እንዳጠነከሩ ከፍተኛ አስተዋጽኦ ነበራቸውና አሁንም ቢሆን ይሄ ነገር መቀጠል አለበት።
የትግራይን ክልል አሁን በማስተዳደር የሚገኘው አካል በአማራ ምስራቃዊ አካባቢዎች በሚገኙ የእምነት ተቋማት ውድመትና በአማኞች አያያዝ በተነሱበት ቅሬታዎች ዙሪያ እስካሁን የሰጠው ማስተባበያ የለም። በስልክ አገልግሎት አለመኖር ምክንያት ጣቢያው አስተያየታቸውን ለማካተት አልተቻለውም። በተለይ የህወሓት ኃይሎች ከ4 ወራት በላይ በቆዩባቸው ጊዜያት አካባቢውን በማረጋጋትና ሰብአዊ ድጋፎችን በማድረስ ተደጋግሞ ስማቸው የሚጠቀሰው የሰሜንና ደቡብ ወሎ እንዲሁም የኦሮሞ ብሔረሰብ አህጉረ ስብከት ሊቀ ጳጳስ አቡነ ኤርሚያስ በፈተና ወቅት ከህዝብ ጎን መቆምን ያህል መንፈሳዊና ስጋዊ እርካታ የለም ይላሉ።
ዘንድሮ በዚህ መጥፎ የጦርነት ጊዜ እኔ እግዚአብሔርን የማመሰግንበት ነው። መከራው ከመጣ ዘንድ በመከራው ከበጎቼ ጋራ መከራውን እንድቀበል በጎቼ የሚሆኑትን አብሬ እንድሆን ስለፈቀደልኝ እግዚአብሔርን አመሰግነዋለሁ። እንደው ከዛ ያለፈ ብዙ እኔ ሰርቻለሁ ብዬ የማምንበት ነገር የለም። እግዚአብሔር በሚያውቀው ምንም እንደሚገባኝ አልሆንኩም። ግን ይሄም የሱ ስራ የሱ ቸርነት ተጨምሮበት ነውና በዚያ ሰዓት ብዙ የሚያሳቅቁ ነገሮች አሉ፣ የሚያስፈሩ ነገሮች አሉ። እንደ ሰው የጦሩን ድምጽ መስማት ከባድ ነው። በዛ ላይ ደግሞ ለኔ መኖር የሚጓጉ የሚሳሱ ሰዎች ውጣ ብለው የሚያደርጉት ጉትጎታ በጣም ከባድ ነው። እንደው ያን ሁሉ ተቋቁሜ ከበጎቹ ጋራ ከምዕመናን ጋራ እንድቆም ስላደረገ እግዚአብሔርን አመስግኑልኝ ነው። እግዚአብሔር ይመስገን ነው የምለው።
አባታዊ ኃላፊነታቸውን በመወጣት ህዝባቸውን አጽናንተዋል፣ መረዳዳትና መረጋጋት እንዲሰፍን አድርገዋል የተባሉ አራት ሊቃነ ጳጳሳት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደቡብ ወሎ ሀገረ ስብከት ባዘጋጀው መርሃ ግብር እውቅናና ሽልማት ተበርክቶላቸዋል። የመርሃ ግብሩ ጸሐፊ ደረጀ ፈንታው።
አንደኛው ያው ብፁዕ አቡነ አትናቴዎስ የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ ናቸው። ቀጥሎ ብፁዕ አቡነ ቄርሎስ ናቸው፣ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ናቸው። እንዲሁም አቡነ ኤርሚያስ የሰሜን ወሎ፣ የደቡብ ወሎና በአማራ ክልል በኦሮሚያ ልዩ ዞን አህጉረ ስብከት ሊቀ ጳጳስ ናቸው። እንዲሁም አቡነ በርናባስ የዋግምራ ሀገረ ስብከት ሊቀ ጳጳስ ናቸውና በዚህ በዋነኛ የጦር ቀጠና ውስጥ ያሉ ብፁዓን አባቶችን ነውና የአፋሩንም ሀገረ ስብከት ሊቀ ጳጳስ አስበን ነበር። አዲስ አበባ ላይ ህመም ላይ ስለነበሩ አልቻልንም ማካተት እንጂ አምስቱን ሊቃነ ጳጳሳት ነበረ ታሳቢ አድርገን አቅደን የተንቀሳቀስ ነውና ሰፊ ማህበራዊ ፈተናዎች ነበሩ፣ ሰብአዊ ቀውስ ነበሩ። በተለይ ወረራውን በፈጸሙ ኃይል በጣም ሰፊ ግፎች ይፈጸሙ ነበርና ከፊት እየሆኑ በመገሰጽ በመቆጣት ከፊት በመምራት፣ ሌላው በማህበራዊ ዘርፍ ደግሞ ህብረተሰቡ እንዲተጋገዝ አንዱ ያለውን እያካፈለ ይህን ጊዜ ማለፍ እንዳለበት በጣም ከፊቱ ነው፣ የራሳቸውን እያካፈሉ ጭምር ማለት ነውና በጋራ ህብረተሰቡ ሃይማኖት ሳይለየው፣ እስልምና ክርስትና ሳይል፣ የዘር ቋንቋ ሳይለየው ሁሉም ተደጋግፎ ይህን ጊዜ ማለፍ እንዳለበት በአግባቡ መርተዋል ብለን እናምናለን።
የእውቅና መርሃ ግብሩ ምዕመኑን የሚያበረታታ፣ የሃይማኖት አባቶችን ተጽዕኖ ፈጣሪነት የሚያሳድግና በበለጠ ኃላፊነት ምዕመናቸውንና አገራቸውን እንዲያገለግሉ የሚያነሳሳ መሆኑን በመርሃ ግብሩ የተገኙት የደሴ ካቶሊካዊት ቤተ ክርስቲያን ተወካይ አባ ማቴዎስ ፊሊጶስ ጠቅሰዋል።
ሰው በሃይማኖቱ ጸንቶ በፍቅር በሰላም እንዲኖር በየእምነታችን እንድንጸልይ በተለይም ለ3 ቀን የጾምና የጸሎት ፕሮግራም አውጀን እግዚአብሔር እንግዲህ ፍሬውን አሳይቶናል በተወሰነ መልኩ። አሁንም የቀረውን የሰላምን ጉዳይ ሁላችን በጸሎታችን በእምነታችን ሁሉ ጊዜ ባለንበት በምንሰራባቸው ቦታዎች ሁሉ ሕዝብ አብሮ እንዲኖር፣ በሰላም እንዲኖር፣ አገራችን ሰላም እንድትሆን ማድረግ ይሄ ትልቅ ድባብ ፈጥሯል ብዬ አምናለሁ።
መካነ ኢየሱስን ወክለው የተገኙት ቄስ መስፍንም የእውቅናና የሽልማት መርሃ ግብሩ የሃይማኖት አባቶች ከየትኛውም የፖለቲካ አስተሳሰብ ወጥተው ሕዝባቸውን በፍጹም አባታዊ ተልዕኮ ማገልገል እንደሚገባቸው አደራ ያስጨበጠ ጭምር ነው ብለዋል። ብፁዕ አቡነ ኤርሚያስ በበኩላቸው የሃይማኖት አባቶች የሚጠበቅባቸውን ተልዕኮ በፍጹምነት ተወጥተዋል የሚል አቋም እንደሌላቸው ይናገራሉ።
እንደው የሚገባኝን እንደ አንድ የሃይማኖት መሪ ሰርቻለሁ ብዬ አላምንም። የሆነ ሆኖ እግዚአብሔር ረድቶን ትንሽ ነገርም ሰርተን ከሆነ ያው እግዚአብሔር ተመሰገነ ማለት ነው። በሚገባው ልክ የሃይማኖት አባቶች ሕዝባችንን አገልግለናል ማለት አንችልም። ይህ ደግሞ ወደን አይደለም። ቤተ እምነት ራሱን ችሎ እንዳይቆም፣ እንደ ቤተ ክርስቲያኔ ነው የምናገረው። ቤተ ክርስቲያን ራሷን ችላ እንዳትቆም፣ ሰው እንዳትፈጥር ተደርጎ ተሰርቶባታል። ተቋማዊ እንክብካቤ ያገኙ ካህናትን ማፍራት አልቻለችም። ስለዚህ ያልተዘራ ይበቅል። ምናልባት አሁን እንኳን ያለነው በግል ጥረት ነው። እንደው የያዝነውን ይዘን ዘማቾች ነው እኮ የምንባለው እንጂ ተቋማዊ እንክብካቤ አግኝተን ትኩረት አግኝተን ተምረን የመጣን አይደለም እውነት ለመናገር። እና ሰው በጦር ጊዜ ያለውን ይዞ ከዘመተ ይመሰገናል ብዬ ነው የማስብ። እና አሁን እኛ ያለውን ይዘን የያዝነውን ይዘን እንዲሁ ስልጠና ባይኖር እንኳን የዘመትን ነን። እና እንዲያው አገልግሎቱ አልተሰጠም እስማማለሁ፣ ግን እንደው ትችቱ እኔ አግባብ ነው አልልም። እንደው ህዝባችን ምዕመኖቻችን ሊያውቁት ይገባል ችግራችንን ብዬ አስባለሁኝ።
ከአሜሪካ ሲያትል የመጡት ፀሐይ መኮንን
እኛ ውጪ ሆነን የምንሰማው በጣም ከባባድ ነገሮች ነበሩ። እዚህ ደግሞ አባቶች ያደረጉት ትልቅ ትብብር መልካምና ለወደፊት ራዕይ የሚሆን ነገር ስላደረጉ ክብር ይገባቸዋል።
የእስልምና እምነት ተከታዩ መኪን ፈንታው ደግሞ ወሎ በልዩነት ውስጥ ዳግም አንድነቱን ያሳየበት አጋጣሚ ሲሉ ይገልጹታል።
በተለይ ደግሞ ወሎ በዚህ አይታማም። እስልምናና ክርስትና የሚገፋፋ ሃይማኖት ሳይሆን በአብሮነት በመከባበር በዚህ በፍቅር የኖረ ሃይማኖት መሆኑን በዚህ ወቅት ተረድቻለሁ። ትክክለኛ ወሎዬነታችን ትክክለኛ አብሮነታችንን የታየበትና የተፈተነበትና በተግባር ተፈትነን ያለብንበት ወቅት ስለሆነ እኔ በጣም ደስ ብሎኛል።
ጦርነቱ ያስከተለው ሰብአዊና ቁሳዊ ጠባሳ የከፋ መሆኑን የሚገልጹት ብፁዕ አቡነ ኤርሚያስ ጦርነት በጎዳው የትምህርት ተቋም ውስጥ ተማሪዎችን አስተምሮ የተሻለ ውጤት መጠበቅ አይቻልም ይላሉ። በሰሜን ወሎ ዞን ብቻ የአራት ሀገረ ስብከት ጽሕፈት ቤቶች እንዲሁም 84 አብያተ ክርስቲያናት መውደማቸውን አያይዘው በመጥቀስ እናም ተቋማትን በመገንባት የተቸገሩትን በመርዳት ሁሉም የድርሻውን እንዲያበረክት ጠይቀዋል።
ሁሉም ኢትዮጵያውያን ወገኖቻችን በሃይማኖትም በብሔርም ሳንለያይ አካባቢያችንን በጣም በትኩረት ሊያዩት ይገባል ብዬ አስባለሁ። እንደ ሀገር ያው የመንግስት ተቋማት በተለይም ደግሞ የትምህርት ተቋማት፣ የጤና ተቋማት ያው ፈርሰዋል። ምናልባት አንዳንድ ቦታ ላይ ግድግዳቸው ሊኖር ይችላል። በውስጥ ግን ለትምህርት ቤት የሚያስፈልጉ ቁሳቁሶች ወድመዋል። የጤና ተቋማት በዛው ልክ ፈርሰዋል። ስለዚህ እንደው ወገኖቻችን የጤና ተቋማት ላይ በተለይ ትምህርት ተቋማት ላይ የሚችሉትን ሁሉ እንዲያደርጉ እንደው እንዳንድ ዜጋ ጥሬን አቀርባለሁ። ህዝባችን አልዘራም። የዘራው ደግሞ ዘርቶ ማጨድ መሰብሰብ አልቻለም። እንዲሁ ነው ያለው። ስለዚህ እንደው ተቋሙ እንዳይፈርስ መዋቅሩ እንዳይፈርስ ምዕመናን የተለየ ትኩረት አድርገው ሊጠብቁን ይገባል ብዬ አስባለሁ።
ለአሜሪካ ድምጽ ሬዲዮ መስፍን አራጌ።
አድማጮች፣ ሰፋ ያለውን ጊዜ የወሰደውን የዕለቱን አብይ ርዕስ ዘገባችንን ነበር ያስደመጥናችሁ። የትንታኔው መጽሔት ዝግጅታችን ይቀጥላል። በኢትዮጵያ የተለያዩ ክፍሎች ሰብአዊ መብቶችን ለማስከበር የሰሩና ውጤት ያስገኙ ሰዎች እውቅናና ሽልማት ተሰጥቷቸዋል። የኢትዮጵያ ሰብአዊ መብቶች ተሟጋች የተሰኘ ድርጅት በገጠሩ የሀገሪቱ ክፍል ከመገናኛ ብዙኃን እይታ ውጪ ሆነው ለከፍተኛ የመብት ጥሰት ያገለገሉ ሰዎችን መብት ለማስከበር ውጤታማ ትግል አከናውነዋል ያሏቸውን ነው የሸለመው። መለስካቸው አምሃ ዝርዝሩን ይነግረናል።
የማዕከሉ መስራችና ዲሬክተር አቶ ያሬድ ኃይለማርያም ድርጅቱ ባለፈው አንድ ዓመት አያሌ ስራዎች እንዳከናወነ አስታውሰው በዕለቱ ቅድሚያ ትኩረት የተሰጠውን ቁም ነገር አመላክተዋል።
አንደኛ፣ ባለፈው አንድ ዓመት ውስጥ ለሰብአዊ መብት ሲታገሉ የነበሩ፣ ብዙ ተመልካች የሌላቸው ግን ብዙ ስራ ሲሰሩ ለቆዩ ሰዎች ሽልማት እንሰጣለን። ሁለተኛ ደግሞ የተለያዩ የአገሪቷ ክልል ለመጡ ሴት የሰብአዊ መብት ተሟጋቾች፣ አብዛኛዎቹ የአካል ጉዳተኞችም ጭምር ናቸው። ለነሱ ደግሞ አንዳንድ ላፕቶፕ በ Defend Defender ድጋፍ ለነዛ ሴት የሰብአዊ መብት ተሟጋቾች ላፕቶፕ እናበረክታለን።
ሽልማትና የእውቅና የምስክር ወረቀት የተሰጣቸው ወይዘሮ በላይነሽ ሲሳይ ከጎንደር አካል ጉዳተኛ በመሆናቸው ብቻ የትምህርት ዕድል የተነፈጋቸውን ሕፃናት ከተለያዩ ድርጅቶች ጋር በመተባበር እንዲማሩ ያስቻሉ መምህርት፣ እሳቸው ራሳቸውም ማየት የተሳናቸው ናቸው። ወይዘሮ አትክልት ጃንካ በሴቶችና ሕፃናት ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶችን በመቃወምና ሕብረተሰቡን በማስገንዘብ ከሲዳማ ክልል እንዲሁም በደቡብ ኦሞ ሚንጊ በተሰኘ ጎጂ ልማዳዊ ድርጊት ምክንያት የሚገደሉ ሕፃናትን በመታደግና ልማዱን ሕብረተሰቡ ተጠይፎ እንዲተወው ላደረጉት ውጤታማ ትግል አቶ ላሌ ላቦኮ ናቸው። በሥነ ሥርዓቱ ላይ በመገኘት ሽልማቶቹን ያበረከቱት የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ ለሰብአዊ መብቶች መከበር የሚታገሉ ሰዎችም ሆኑ ድርጅቶች ትኩረት ሊሰጧቸው ይገባሉ ያሏቸውን አውስተዋል።
ይህንን ስራ ስንሰራ ሁል ጊዜም በጣም መርሳት የሌለብን ነገር፣ አሁን እዚህ ተቋም ላይ ይህ ስለተደረገ ደስ ብሎኛል። ለሌሎቻችሁም ሁል ጊዜ በስራችሁ ውስጥ መርሳት የሌለብን ነገር በተለይ የአካል ጉዳተኞችን፣ በተለይም ለመብት ጥሰት ተጋላጭ የሆኑ የህብረተሰብ ክፍሎችን አለመርሳት ነው። የሰብአዊ መብት ስራ አንዱ ትልቁ ስራ የሰብአዊ መብት ጥሰት ተጋላጭ የሆኑ ሰዎችን አለመርሳት፣ ትኩረት መስጠትና ማሳተፍ፣ ለነሱ መብትም ከነሱ ጋር አብሮ መቆም ማለት ስለሆነ ለዚህ ጉዳይ የበለጠ ትኩረት መስጠት ነው።
ዶክተር ዳንኤል በቀለ በዚሁ ንግግራቸው በተለይ በኢትዮጵያ በሰብአዊ መብቶች አያያዝ ረገድ አዲስ አዝማሚያ እንደሚታይም ጠቁመዋል።
በተለይ አሁን ከተወሰነ ጊዜ ወዲህ ከሃይማኖት ጋር በተያያዘ፣ ከብሔር ጋር በተያያዘ በህብረተሰባችን ውስጥ ትልቅ ችግር እየሆነ እንደመጣ እንመለከተዋለን። በጣም በብዙ መልኩ የሚገለጽ ችግር ነው። ጾታን መሰረት ያደረገ መድሎና መገለል ረጅም ጊዜ የኖረ ዓለም አቀፋዊ ችግር ነው። ነገር ግን ኢትዮጵያ ውስጥ ደግሞ ከቅርብ ጊዜ ወዲህ ደግሞ ይህ መድሎና መገለል በሌሎች በሌሎች መንገዶችም መገለጡ ይበልጥ ጨምሯል። ድሮም አልነበረም ማለት አይደለም። አሁን ግን በጣም የጨመረ መሆኑን የሚያሳዩ ምልክቶች አሉ። አንዳንድ ቦታ ደግሞ ለአመፅ የተቀላቀለው ግጭት ምክንያት እየሆነ ለሞትም፣ ለመፈናቀልም፣ ለንብረት መውደምም፣ ለአገር ጉዳትም ከባድ ምክንያት እየሆነ ነውና በተለይ በተለይ የሰብአዊ መብት ተሟጋቾች ልዩ ልዩ ተልእኮና ልዩ ሚና አላቸው። ፖለቲካ ዘርፍ ውስጥ ያሉ ሰዎች ምናልባት ይህንን ጉዳይ የሚመለከቱበት የተለየ መነጽር ይኖራቸው ይሆናል። በሰብአዊ መብት ስራ ውስጥ ያላችሁ ሰዎች ግን ይህንን ጉዳይ የምትመለከቱበት መነጽር ሰብአዊ መብት መሆን አለበት። የሰብአዊ መብት መርሆና መነሻው ደግሞ የሰዎች ሁሉ እኩልነት ነው። የሰዎች ሁሉ እኩልነትና የሰዎች ሁሉ ክቡርነት ነው።
የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ከዚህም በተጨማሪ ለተለያዩ የሰብአዊ መብት ተሟጋቾች በሚሰጧቸው ስልጠናዎች ከሚካፈሉት ለጥቂቶቹ የኮምፒውተር ሽልማትም ሰጥቷል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
ደግሞ ወደ ዓለም አቀፍ ዜና ነው የምናልፈው። የዩክሬን ባለስልጣናትና ምዕራብ ሀገራት ራሻ ዩክሬንን ልትወር ትችላለች የሚለው ስጋታቸው እንዳየለበት ባለበት በዚህ ወቅት የተባበሩት መንግስታት ድርጅት የጸጥታ ምክር ቤት ራሻ ከ100,000 በላይ የሚሆኑ ወታደሮቿን በዩክሬን ድንበር ላይ በማሰባሰቧ ጉዳይ ላይ ዛሬ በአሁኑ ሰዓት በመወያየት ላይ ይገኛሉ ተብሎ ይገመታል። ይህ ውይይት ከመካሄዱ ቀደም ብሎ የአሜሪካ ድምጹ አራሽ አራብሳዲ በዚህ ጉዳይ ላይ የላከልን ዘገባ አለ። ስመኝሽ የቆየ ታቀርበዋለች።
ነዋሪነቷ በዩክሬን ዋና ከተማ ኪየቭ የሆነው የ52 ዓመቷ ማሪያና ዛግሎ በማርኬቲንግ ስራ የምትተዳደር የሶስት ልጆች እናት ስትሆን፣ በድንበር ላይ የተከማቹት የራሻ ወታደሮች ወረራ የሚፈጽሙ ከሆነ ለሀገሯ ለመዋጋት ተጠባባቂ ወታደር ሆና በፈቃደኝነት ተመዝግባለች።
እኔ አሁን ወታደር ነኝ። የሚሰጠኝን ትዕዛዝ መጠበቅ አለብኝ። ምንም አይነት ትዕዛዝ ይሁን እከተላለሁ። ሰዎችን አልገድልም፣ ግን ቤቴን እጠብቃለሁ።
እንደ ሮይተርስ ዘገባ ኪየቭ ቢያንስ 130 ሺህ ተጠባባቂ ወታደሮችን የያዘ ኃይል መገንባት ትፈልጋለች። ይህ በእንዲህ እንዳለ የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን በምስራቅ አውሮፓ ላይ መለስተኛ ወታደሮች መሰማራታቸውን ማስታወቃቸውን ተከትሎ አሜሪካ የጦር መሳሪያዎችንና ጥይቶችን ወደ ዩክሬን መላኳን ቀጥላለች። በዚህ ሳምንት ከኤቢሲ ቴሌቪዥን ጋር ቆይታ ያደረጉት በተባበሩት መንግስታት ድርጅት የዩናይትድ ስቴትስ አምባሳደር ሊንዳ ቶማስ ግሪንፊልድ እንዳሉት፣ የጸጥታው ምክር ቤት ስብሰባውን የሚያካሂደው ውጥረቱን ለማርገብ በርካታ ሀገራት ጥረት እያደረጉ ባለበት ወቅት ነው።
የጸጥታ ምክር ቤቱ አንድነት ፈጥሯል። ሩሲያ እያደረገች ያለችውን ነገር እንድታስረዳ ጥያቄያችንን ያቀረብነው በአንድ ድምፅ ነው። በስብሰባው ላይ ልንሰማቸው ተዘጋጅተናል። ያ ማለት ግን በፕሮፓጋንዳ ወሬያቸው እንዘናጋለን ማለት አይደለም። ስለዚህ በዚህ ስብሰባ ላይ ሊያሰራጩት የሚሞክሩት ማንኛውንም ሀሰተኛ መረጃ መልስ ለመስጠት ተዘጋጅተናል።
አምባሳደር ቶማስ ግሪንፊልድ ጨምረው ጥቅም ላይ የማዋል ዓላማ ከሌላቸው በስተቀር ከ100,000 በላይ ወታደሮች ያለምንም ምክንያት አያከማቹም በማለት ራሽያ በዩክሬን ላይ ጥቃት ልታደርስ እንደምትችል ተናግረዋል። በቅርቡ በሞስኮ በተካሄደ ጋዜጣዊ መግለጫ ላይ የራሽያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እንደተናገሩት ክሬምሊን ከዩናይትድ ስቴትስ ጋር እንዲኖራት የምትፈልገው የጋራ መከባበር ያለበት ግንኙነት ነው ካሉ በኋላ የሰሜን አትላንቲክ ቃል ኪዳን ድርጅት የሆነው ኔቶ ወደ ምስራቅ መግፋት ራሽያን እንደሚያሳስባት ገልጸዋል። በሌላ በኩል በዋሽንግተን የቀድሞ ሶቪየት ህብረት አባል ለሆነችው ሀገር ድጋፍ ለማድረግ የሚደረገውን ጥሪ ተከትሎ የዩክሬን ድንበር ጉዳይ የፖለቲካ አንድነትን ፈጥሯል። የዩናይትድ ስቴትስ ሕግ መወሰኛ ምክር ቤት የውጭ ጉዳይ ቋሚ ኮሚቴ አባል የሆኑት ሮብ ፖርትማን እሁድ ዕለት በኤንቢሲ ከሚተላለፈው Meet the Press ጋር ባደረጉት ቆይታ የክሬምሊን ድርጊት የመጣው ዩክሬን የምዕራቡን ዓለም ይበልጥ እየተቀበለች በመምጣቷ መሆኑን ይገልጻሉ።
አሜሪካ ሁልጊዜም ለነጻነት ትቆማለች። እኛ የሰዎች ነጻነት ፍላጎት መከበር አለበት፣ ሉዓላዊነት ያስፈልጋል፣ የዩክሬን ሰዎች ክብር ቦታ ሊሰጠው ይገባል ብለን የምናምን አገር ነን። እነሱ ደግሞ የሚፈልጉት ይሄንን ነው። በአሁኑ ወቅት የግዛታቸው አንድነት አደጋ ላይ ወድቋል። ስለዚህ ቀሪው ዓለም ከጎናቸው ሊቆም ይገባል።
ይህ በእንዲህ እንዳለ የትጥቅ መሳሪያዎች ወደ ዩክሬን መጉረፋቸውን ቀጥለዋል። ለምሳሌም በቅርቡ እንግሊዝ የሚሳይል ማምከኛ ታንኮችን ልካለች። በዩናይትድ ስቴትስ የዩክሬን አምባሳደር የሆኑት ኦክሳና ማርካሮቫ ለሲቢኤስ የቴሌቪዥን ጣቢያ ሲናገሩ የራሽያ ወረራ ለዩክሬን የመኖር ወይም ያለመኖር ፍልሚያ ነው ሲሉ ገልጸውታል።
እኛ የሶቪየት ህብረትም ሆነ የሩሲያ ግዛት ወይም የሩሲያ ፌዴሬሽን አካል መሆን አንፈልግም። ሉዓላዊነታችን እንዲከበር እንፈልጋለን። ሉዓላዊ ነን። ስለዚህ ለነጻነታችን ነው የምንዋጋው። ሩሲያ ዩክሬንን የምታጠቃ ከሆነ በዩክሬን ብቻ የሚያበቃ አይሆንም። ስለዚህ አውሮፓም ሆነ ሌላው የዴሞክራሲ ዓለም ራሳችንን እንድንከላከል መርዳታቸው ለራሳቸው ጥቅም ነው። ያ ብቻም ሳይሆን ዓለም አቀፍ ሕግጋት አሁንም ስራ ላይ እንዳሉ ማሳያም ጭምር ነው።
የኔቶ መሪ በዩክሬን ላይ ወረራ ቢፈጸም የኔቶ ወታደሮችን ወደ ዩክሬን የመላክ ሀሳብን ቢቃወሙም አባል ሀገራት ግን የቁሳቁስ ድጋፍ መላክ ቀጥለዋል። ምዕራብ ሀገራትም ራሽያ ዩክሬን የኔቶ ጥምረት አባል ሆና እንደማትቀላቀል ቃል ይግባልኝ ስትል ያቀረበችውን ጥያቄ አልተቀበሉትም።